አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢሕ ካፌ ቤተሰቦቻችን እንዴት ናችሁልን? እነሆ ከዚህ ከተስቢሕ ካፌ በዛሬው ዝግጅታችን ደግሞ ኢትዮጵያውያን ሙስሊሞች የዛሬ 50 ዓመት ሚያዝያ 1966 ላይ ያከናወኑትን አንድ ክስተት ሁለተኛውን ክፍል መሰናዶው ዛሬ እናቀርብላችኋለን። ዝግጅታችን ከተመቻችሁ like ና share ማድረጉን አትርሱ። ሀሳብ አስተያየቶቻችሁን ደግሞ ከታች ባለው የ comment መጻፊያ ላይ ጻፉልን። ተስቢህን ያልተቀላቀላችሁ ተቀላቀሉን፣ subscribe አድርጉ፣ የደውሏን ምልክት መጫን አትርሱ። ዝግጅታችንን እስከ መጨረሻው እንድትከታተሉት እንጋብዛችኋለን። አሁን ክፍል 2 እንደሚከተለው ይቀርባል። አብረን እንቆይ። ውድ ቤተሰቦቻችን በዛሬው የሁለተኛ ክፍል ዝግጅታችን ስለ 13ቱ ጥያቄዎችና ስለ ሰልፍ መታሰብ እናወጋችኋለን። ኢትዮጵያ ምን አደረገች? እንዲያውም ከስር መሰረቱ በነቢዩ መሐመድ ጊዜ የእስልምና ስደተኞችን ተቀብላ ለእስልምና ሃይማኖት መስፋፋት ምክንያት የሆነችው ኢትዮጵያ ናት። ምን አድርጊ ብለው ነው የሚጨቀጭቋት? ብለዋል ቀዳማዊ ኃይለ ሥላሴ በዛን ሰሞን። የአፄ ኃይለ ሥላሴ መንግስት ክርስትናን በግልጽም በስውርም በየዘርፉ ሲደጉም እስልምናን መግፋቱ ሙስሊሙን አሳርሮታል። የሀገሪቱ ሀብት ሲሶው ለቤተ ክህነት ሲታወጅ ሙስሊሙ ባይተዋር መደረጉ ከንክኖታል። ክርስትና በመገናኛ ብዙሃን ሲሰበክ ሙስሊሙ ሰብአዊ መብቱ መነፈጉ ቆጭቶታል። ክርስትና በየትምህርት ቤቱ በትምህርት መልክ ሲሰጥ ኢስላም መናቁ አሳዝኖታል። ከሁሉም በላይ በሕገ መንግስቱ የመንግስት ሃይማኖት ኦርቶዶክስ ክርስትና ሆኖ መደንገጉ የእግር ውስጥ እሳት ሆኖበታል። ሙስሊሞች እትብታቸው በተቀበረበት አገራቸው የርስት ባለቤት መሆን መነፈጋቸው ብግን አድርጓቸዋል። ክርስቲያን ሚሽነሪዎች ሙስሊሙን እምነት ያስለውጡ ዘንድ ከየአቅጣጫው ሲጎርፉ ሙስሊም ሚስዮናውያን ላይ መግቢያው ተከርችሞባቸዋል። ይህን ሁሉ በደል ሙስሊሙ ላይ እያደረሰ የአፄው መንግስት የሃይማኖት ነጻነት አከበርኩ፣ ኢትዮጵያውያን ያለ ልዩነት ተቻችለን የምንኖር ነን፣ ኢትዮጵያ የነጻነትና የዲሞክራሲ አገር ናት ወዘተ እያለ ያፌዝ ነበረ። መንግስት የሃይማኖት ነጻነት እንዳከበረ የሚገልጽ Religious Freedom in Ethiopia የተሰኘ መጽሐፍም በእንግሊዝኛና በአረብኛ ቋንቋዎች አሳትሞ ለዓለም አሰራጨ። ይህን በሚያደርግበት ጊዜ ሁሉ በስውር ህዝባዊ ኑሮ እድገት ሚኒስቴርና የደህንነት መስሪያ ቤት ከጸረ ሙስሊም ሴራቸው አልተቆጠቡም ነበር። ሙስሊሙ ላይ በሚሆነው ነገር የተቆጩትና ከተለያዩ ትምህርት ቤቶች የተውጣጡት ወጣቶች በአዲስ አበባ በአባድር ኢንስቲትዩት መዋለ ሕፃናት በአንድ ክፍል ውስጥ ተቀምጠዋል። የሙስሊሙ መብት የሚከበርበትን ዘዴ ለመማከር ስብሰባ የተቀመጡት በምስጢር ነበረ። የሙስሊሙን መብት ለማስከበር ምን ማድረግ እንደሚችሉ ይመክራሉ። የተለያዩ ሙስሊም ግለሰቦች እየተጨመሩበት ለተከታታይ ቀናት ስብሰባው ቀጠለ። በወቅቱ ለጠቅላይ ሚኒስትር እንዳልካቸው ደብዳቤ እንጻፍ በሚል ሐሳብ ላይ ከስምምነት ደረሱ። ይሄ የመብት ትግል በአንዋር መስጂድ በወጣት ክበቡ በተዘጋጀው ዝግጅት ላይ ይፋ ሆነ። ችግሮቻችንን ለመቅረፍ ለመንግስት አቤቱታ እንጻፍና ትግል እንጀምር የሚለውን ሐሳብ ያደመጠው የዝግጅቱ ታዳሚ አላሁ አክበር እያለ ብሶቱን አስተጋባም። የግድ አንድ ነገር አሁኑኑ መደረግ አለበት ተባለ። በቁጣና በወኔ የተነሳውን ሙስሊም ወጣት አህመድ ቀሎና ሐጂ መሐመድ ሳኒ ሀቢብ አረጋጉ። ሐጂ መሐመድ ኢብራሂም አብዱሰላምም በመምከር ሙስሊሙ ተረጋግቶ ጉዳዩ ፈር እንዲይዝ አደረጉ። ጉዳዩን የሚያስተባብር አንድ ኮሚቴ ተዋቀረ። ኮሚቴውም የሙስሊሙን ችግሮች አጥንቶ በጽሁፍ ከነ መፍትሄ ሐሳቡ እንዲያቀርብ ተብሎ ተወሰነ። ኮሚቴው የሚከተሉትን ግለሰቦች ያቀፈ ነበረም። አንደኛ አቶ መሐመድ አወል ከቴሌኮሙኒኬሽን፣ ሁለተኛ ዶክተር አህመድ ቀሎ ከአውራ ጎዳና መስሪያ ቤት፣ ሶስተኛ አቶ አብዱ አደም የግል ኩባንያ ባለቤት፣ አራተኛ አቶ ዩሱፍ አህመድ አሊ የኢንዶ ጨርቃ ጨርቅ ፋብሪካ ኃላፊ፣ አምስተኛ አባቢያ አባ ጆቢር አባ ዱላ አባ ጂፋር የህግ ጠበቃ፣ ስድስተኛ ወጣት ኸሊል አብዱና ወጣት መሐመድ ሐሰን ከወጣቶች ክበብ። እነዚህን ሰዎች በመምረጥ ተደራጀ ኮሚቴው።
የኮሚቴው አባላት በተለያዩ ግለሰቦች ቤት ውስጥ በድብቅ ስብሰባ ጀመሩ። በተደጋጋሚ በመገናኘት ከ10 ጊዜያት በላይ ተሰበሰቡ። የሙስሊሙ አበይት ችግሮች ናቸው የሚሏቸውን ጥያቄዎች የያዘ ረቂቅ አዘጋጁ። ረቂቁም ለአባት ኮሚቴዎች ቀርቦ ውይይት ተካሄደበት። የመጨረሻው ረቂቅም ተዘጋጀ። ጠቅላይ ሚኒስትር እንዳልካቸው ቢሮም ቀጠሮ ተያዘ። 13ቱ ጥያቄዎች የሰፈሩበት ባለ 4 ገጽ ጽሑፍ ሚያዝያ 1 ቀን 1966 ቀረበ። ውይይትም ተካሄደበት። በወቅቱ አንገብጋቢ የነበሩት 13ቱ የህዝበ ሙስሊሙ ጥያቄዎች የሚከተሉት ነበሩ። አንደኛ፣ በየትምህርት ቤቱ የሚሰጠው የሃይማኖትና የሞራል ትምህርት የአንዱን ክፍል ሃይማኖት የተከተለ እንደመሆኑ እስላሞች ልጆቻቸው ሃይማኖታቸውን እንዳይለውጡ በመፍራት ወደየትምህርት ቤቶች ሳይልኳቸው በመቅረቱ በዘመናዊ ትምህርት ያለንን ተካፋይነት አዳክሞታል። ሁለተኛ፣ በአንዳንድ የኢትዮጵያ ክፍለ ሀገሮች የእስልምና ሃይማኖት ተከታይ የሆነ ሰው የማይንቀሳቀስ ንብረት እንዲኖረው ስለማይፈቀድለት ኢትዮጵያውያን በሕግ ፊት እንዲኖራቸው የተወሰነው በእኩልነት የንብረት ማፍራት መብት በከፊል ተነፍገዋል። ሶስተኛ፣ በሕገ መንግስቱ ማንኛውም ኢትዮጵያዊ ማህበር የማቋቋም መብቱ የተጠበቀ ነው ቢባልም በእስልምና ሃይማኖት ተከታዮች የተቋቋመው ማህበር ባለመፈቀዱና ከዚህም የተነሳ ኢትዮጵያውያን እስላሞች በ international ደረጃ በሚካሄዱ የእስላም ሃይማኖት ተከታዮች በስብሰባዎች እንዳንካፈልና ከጊዜው አስተሳሰብ ጋር እንዳንራመድ አድርጎናል። አራተኛ፣ እንግዲህ የመንግስቱ አመራር መሰረቱ ከሃይማኖት የታበለ እንዲሆን ይሄ ሁሉ ችግራችንን እና ቅሬታችን መፍትሄ እንደሚገኝለት እናምናለን። መንግስትና ሃይማኖት እንዲለይ። አምስተኛ፣ ምናልባት የመንግስቱ አመራር ሃይማኖትን መሰረት ከማድረግ የማይታበል የሆነ እንደሆነ ከላይ እንደተጠቀሰው ጉዳዩ የሚመለከተው የህገ መንግስቱ አንቀጾችና ሌሎችም ከዚሁ ጋር የተያያዙ ድንጋጌዎች የማይለወጡ ከሆነ በኢትዮጵያ ዜጎች መካከል ልዩነት በማይፈጥር ሁኔታ የእኛም ሃይማኖት የመንግስቱን ድጋፍ የሚያገኝ ለመሆኑ በህጉ ይረጋገጥልን ዘንድ የሚከተሉትን ጥያቄዎች እንዲፈጽሙልን እንጠይቃለን። አንደኛ፣ የእስልምና ሃይማኖት የመንግስቱ ድጋፍ እንዲኖረው በህገ መንግስቱ ውስጥ በጽሁፍ ሰፍሮ በስራም ተገልጦ እንድናይ እንዲደረግልን። ሁለተኛ፣ ኢትዮጵያውያን እስላሞች በእስልምና ሃይማኖት የሊቃውንት ጉባኤ በጠቅላላውም የእስልምና ሃይማኖት ተከታዮች መራጭነት የእስልምና መሪዎች ሙፍቲዎቹና ረዳቶቹ የመንፈሳዊውን ጉዳዮች እንዲመሩ በንጉሠ ነገሥቱ እንዲጸድቅልንና የአስተዳደሩም ድርጅት በህግ እንዲመራልን ለዚሁም መተዳደሪያ መንግስት በጀት እንዲመድብልን። ሶስተኛ፣ የሸሪዓ ፍርድ ቤቶች በ1936 በቁጥር 62 በወጣው አዋጅ ለብዙ ዘመናት ሲሰራበት ቆይቶ ባላወቅነው ምክንያት በፍትሐ ብሔር ህግ ቁጥር 33 447 ንዑስ ቁጥር 1 በመለወጡና አሰራሩም የህግ ድጋፍ የተነፈገው ስለሆነ አሁን የሸሪዓ ፍርድ ቤት ቅዱስ ቁርአናችን በሚያዘው መሰረት አንድ ራሱን የቻለ አቋም ኖሮት በመንግስት በጀት እየተዳደረ ህግጋት ተደንግገውለት ወግና ስርዓት ባለው አኳኋን በእምነቱ ተከታዮች እንዲመራ ተሻሽሎ በህገ መንግስቱ ውስጥ ተጠቅሶ እንዲወጣልን። አራተኛ፣ የእስላም ሃይማኖት ተከታዮች በዓላት የህዝብ በዓላት ሆነው እንዲከበሩ እንዲታወጅልን። አምስተኛ፣ ወጣት ወንዶች እስላም ማህበርና ወጣት ሴቶች እስላም ማህበር ሌሎችም የመሳሰሉትን ማህበሮች ለማቋቋም እንድንችል በነጋሪት ጋዜጣ እንዲታወጅልን። ስድስተኛ፣ በጠቅላላው የመሬት ስሪት መሻሻል አለበት ብለን እናምናለን። አሁን እንደተያዘው የመሬት ይዞታው በሚሻሻልበት ደረጃ ስሪቱም አብሮ መሻሻል ይኖርበታል። እዚህ ላይ እንደ ምሳሌ አድርገን ልንጠቅስ የምንፈልገው ኢትዮጵያውያን እስላሞች በአንዳንድ ስፍራዎች ላይ ባለርስት መሆን ቀርቶ ከሌላ ባዕድ አገር የመጡ ይመስል ለመኖሪያቸው ያህል እንኳ በግል ሀብታቸው ገዝተው ለመስራት አይፈቀድላቸውም። ስለዚህ እንደዚህ ያለውን ስሪት ፈጽሞ መቅረት አለበት። ሰባተኛ፣ ይህ ከዚህ በላይ የተጠቀሰው የመሬት ስሪት መኖር የሚያመራን ግርማዊ ንጉሠ ነገሥት ምንጊዜም ከልሳናቸው የማይለዩትን አገር የጋራ ነው፣ ሃይማኖት የግል ነው የሚለው አነጋገር ትርጉም እንደሌለው አባባልና በስራም እንደማይገለጽ ስለሚያደርገው የንጉሠ ነገሥታችንን መሪ ቃልና ጥቅስ በስራ የመግለጹ ጉዳይ ጊዜው አሁን ስለሆነ አዲሱ ካቢኔ በተለይ በዚሁ አባባል ተመርቶ ተግባር ላይ እንዲያውለው እንጠይቃለን። ስምንተኛ፣ በብዛት በንግድ፣ በእርሻና በመሳሰሉት የሥራ ዘርፎች ተወስነን የምንገኝ ኢትዮጵያውያን እስላሞች በመንግስቱ ስራ በመሳተፍ ለውዲቱ ሀገራችን ያለንን የሥራ ድርሻ እንድናበረክት በአገር አገዛዝ፣ በፍርድ፣ በዲፕሎማቲክ፣ በወታደርና በጠቅላላው በመንግስቱ የሥራ መስኮች ሁሉ በይበልጥ እንድንካፈል እንቅፋት የሚሆኑት ነገሮች እንዲወገዱልን አዲሱ ካቢኔ ጥብቅ እርምጃ እንዲወስድልን እንጠይቃለን። ዘጠነኛ፣ ለእስልምና ሃይማኖት መስፋፋት መንግስት ድጋፍ እንዲያደርግልን እንጠይቃለን። ከሚደረጉልን ድጋፎችም አንዱን ለመጥቀስ ያህል የእስላም ሚስዮን እንዲገባ ሙሉ ፍቃድ እንዲሰጥልን ነው። እንደ ክርስቲያኑ ማለት ነው። የሰበካም ባጀት እንዲመደብልንና ለስብከቱ የሚሰማሩ ሰዎች የሚሰለጥኑበት የኮርስ ዝግጅት እንዲደራጅልን እንጠይቃለን። አስረኛ፣ በማንኛውም የመገናኛ ዘዴዎች ለምሳሌ እንደ ሬዲዮ፣ ቴሌቪዥንና በመሳሰሉት መገናኛዎች ሁሉ እንደ ክርስቲያኑ ሁሉ የእስልምና ሃይማኖት ስብከት ለማሰራጨት እንዲፈቀድልን እንጠይቃለን። 11ኛ፣ በኢትዮጵያ የሚገኙ እስላሞች እየተባለ በሬዲዮም ሆነ በቴሌቪዥን ወይም በማንኛውም የመገናኛ ዘዴዎች የሚነገረውን አነጋገር በእኛ በኢትዮጵያውያን እስላሞች ላይ እንደ ውጭ አገር ኮሚኒቲዎች በገዛ ሀገራችን የባዕድነትን ስሜት ስለሚፈጥርብን ይሄ አይነቱ አነጋገር ፈጽሞ እንዲቀርና ምናልባትም ስለኛ የሚነገር ነገር ቢኖር በእነዚሁ የመገናኛ ዘዴዎች ኢትዮጵያውያን እስላሞች ተብሎ እንዲነገር እንፈልጋለን። ይህንም ለማለት ካሰኙን ምክንያቶች አንዱ ኢትዮጵያ ማንኛውም ሃይማኖት ከመግባቱ በፊት ኖራ ዜጎችም ኢትዮጵያውያን ተብለው ሲጠሩ የቆዩባት አገር እንደመሆኗ መጠን የተለያዩ እምነቶች ስለገቡ ብቻ በኢትዮጵያውያን መካከል ልዩነት ማድረግ ስለማይገባም የልዩነት መንፈስ ሊያሳድሩ የሚችሉትን የቃልም ሆነ የስራ ድርጊቶች እንዲቀሩ ጨምረን ለመጠየቅ ነው። 12ኛ፣ በየትምህርት ቤቶቹ ሁሉ የሃይማኖት ትምህርት በፕሮግራም ውስጥ ገብቶ ይሰጣል። የሚሰጠውም ትምህርት የአንድ ወገን የሃይማኖት ትምህርት ብቻ ስለሆነ የእስልምና ሃይማኖት ትምህርቱም በካሪኩለም ውስጥ ገብቶ ከሌሎች የትምህርት ፕሮግራሞች ጋር ተያይዞ እንዲሰጥልን እንፈልጋለን። 13ኛ፣ እንደ ክርስትናው ሁሉ መንግስት በመላ የኢትዮጵያ ክፍለ ግዛቶች መስጊዶች ሊሰሩባቸው ከሚገቡ ስፍራዎች ላይ መስጊዶችን እየሰራ ከነ መተዳደሪያቸው እንዲያደራጅልን ስንለምን እስካሁን በነበረው የመስጊዶች ይዞታ ሲሰራባቸው እንደቆየው ሁሉ በጠቅላላው መስጊዶች የሚተዳደሩት ከእምነቱ ተከታዮች ከሚገኘው መዋጮና ስጦታ ስለሆነ አገልግሎታቸውም ለምዕመኑ ከመሆኑ በቀር ሌላ የገቢ ምንጭ ስለሌላቸው ንብረታቸው ሁሉ ከማናቸውም ግብር ነፃ እንዲሆኑና ከውጭ ለሚያስመጡትም ዕቃ ከቀረጥ ነፃ እንዲገባ እንዲደረግልን እንጠይቃለን። ውድ ቤተሰቦቻችን፣ እነዚህን ጥያቄዎች አንግቦ የያኔው ሙስሊም ህብረተሰብ ወደ ጠቅላይ ሚኒስትር ቢሮ ሄደ። ከዛስ ምን ይፈጠር ይሆን? ቀጣዩን ጉዳይ በሶስተኛው ክፍል እንመለስበታለን። የተከበራችሁ የተስቢህ ካፌ ቤተሰቦች፣ ኢትዮጵያውያን ሙስሊሞች 1966 ሚያዝያ ላይ ያከናወኑትን አንድ ትልቅ ሁነት አስመልክቶ የተዘጋጀው የሁለተኛው ክፍል መሰናዷችን ይህን ይመስል ነበረ። በዛሬው ዝግጅት 13ቱ ጥያቄዎች ምን ይመስሉ እንደነበር ለማየት ሞክረናል። በሚቀጥለው ደግሞ ሶስተኛውን ክፍል ይዘን እንቀርባለን። እንዴት አገኛችሁት ዝግጅቱን? ሀሳቦቻችሁን አጋሩን። ከታች ባለው የ comment መጻፊያ ላይ ጻፉልን። ከወደዳችሁት ለጓደኞቻችሁም share በማድረግ አድርሱልን። ውድ ጊዜያችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። የጽሁፉ የመረጃ ምንጫችን የኡስታዝ አህመድ ዲን ጀበል ገጽ ነው። በሚቀጥለው በሶስተኛው ክፍል መሰናዶ እንጠብቃችኋለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።